በትግራይ ክልል እንዳ መስቀል የሚኖሩ ሁለት አርሶ አደር ቤተሰቦች አራት ልጆችን ወለዱ። አራቱ ሁለት ሴት ሁለት ወንድ ናቸው። የመጨረሻዋንና አራተኛዋን ልጅ ለተሰንበት ሲሉ ጠሯት። በሙሉ ስሟ ለተሰንበት ግደይ። ይቺ ልጅ፣ ይቺ ታዳጊ በዛ በእንዳ መስቀል አርሶ አደር ቤተሰቦቿን በበግና ፍየል ጥበቃ እያገዘች የእርሻ ስራውንም እየከወነች አደገች። አድጋም ትምህርት ቤት ስትገባ በ13 ዓመቷ የሰውነት ማጎልመሻ ወይም የአካል ብቃት ትምህርት ላይ ስፖርት እንድትሰራ ብትጠየቅም ፈቃደኛ ሳትሆን ቀረችና ከትምህርት ቤት ተባረረች። ቤተሰቧ እንድትማር ፈልገው ነበርና ተቆጥተው ገስጸው ወደ ትምህርት እንድትመለስ ላኳት። የሰውነት ማጎልመሻ ስፖርት ትምህርት እንድትሰራ ተስማምታ ወደ ትምህርት ቤት ዳግም ተመለሰች። ይቺ ታዳጊ ዛሬ ላይ የዓለም መነጋገሪያ ስመጥር አትሌት ትልቅ ሰውም ሆናለች። ከእሷ ጀርባ አንድ ትልቅ ሰውም አለ። ይህ ሰው ለመሆኑ ማን ነው? ለተሰንበት ግደይ እድገቷና ማንነቷ ምን ይመስላል? በግል ሕይወቷ የምታሳልፈው ነገር ልዩ መሰናዶ አዘጋጅቷል። እስከ ፍጻሜው አብራችሁን ትቆዩ ዘንድ እንጋብዛለን። ለተሰንበት ግደይ በወላጆቿ ግፊት በመምህራን ጉትጎታ ዳግም ወደ ትምህርት ከተመለሰች በኋላ የሰውነት ማጎልመሻ ትምህርት ለማርክ ተብሎ በተደረገ ሩጫ ውድድር ላይ ተሳተፈች። ፍጥነቷም አስደናቂ ነበር። እንዲህ እያለች ሩጫን የጀመረችው ይቺ አትሌት በ2000 ሜትር፣ በ3000 ሜትር ድርብ ድል ለትግራይ ክልል በ2003 ዓ.ም. በሻሸመኔ የኢትዮጵያ የትምህርት ቤቶች ሻምፒዮናን አሸንፋለች። በ17 ዓመቷ በ2015 ማለት ነው የዓለም ሀገር አቋራጭ ሻምፒዮና የታዳጊዎች ውድድርን አሸነፈች። ከዛም በ2017 ይህን ማዕረግ አስቀጠለችው። በ2019 የነሐስ ሜዳሊያን ደገመች። ለተሰንበት ግደይ እንዲህ እንዲያ እያለች የዓለም ግማሽ ማራቶን ክብረ ወሰንን ሰበረች የሚል የዓለም ትልቁና ተናፋቂው ዜና ላይ ደረሰች። ኢትዮጵያ አትሌት ጥቅምት 2021 ላይ ቢቢሲ በሰራው ዘገባ ለተሰንበት ግደይ ስፔን ቫሌንሺያ በተካሄደ ግማሽ ማራቶን ሩጫ የዓለም ክብረ ወሰንን ሰበረች ይላል። ቫሌንሺያ ግማሽ ማራቶን ትሪዳድ አልፎንሶ ኤዲፒ የተሰኘ ስያሜ በተሰጠው በዛ ውድድር ላይ የተሳተፈችው ለተሰንበት 1 ሰዓት ከ02 ደቂቃ ከ52 በመግባት ክብረ ወሰንን መስበር ቻለች። ይቺ ታዳጊ አሁን ላይ 25 ዓመትን ይዛለች። የተወለደችው በ1998 መጋቢት 20 ነው። 1 ሜትር ከ66 ሴንቲሜትር ትረዝማለች። 50 ኪሎ ግራምም ነው የምትመዝነው። በ2020 የ5000 ክብረ ወሰንን በሰበረችበት መድረክ ላይ ነው ለተሰንበት በኬንያዊቷ ተይዞ የነበረውን ክብረ ወሰን ለማሻሻል የቻለችው። ኬንያዊቷ ሩት ኬፕቸንጌ በያዝነው ዓመት በነበረው የግማሽ ማራቶን ክብረ ወሰን ከመሻሻሉ በፊት 1 ሰዓት ከ04 ደቂቃ ከ02 ሴኮንድ በመግባት ያዘችው። የቶኪዮ ኦሎምፒክስ የነሐስ ባለቤቷ ለተሰንበት በዛ ውድድር የመጀመሪያውን 5 ኪሎ ሜትር በ15 ደቂቃ ነበር የሮጠችው። ይህም ዓለምን አስደምሞ ነበር። ለተሰንበት የውድድሩን 10 ኪሎ ሜትር በ29 ደቂቃ ስታጠናቀቅ ይህም በግማሽ ማራቶን ታሪክ ሶስተኛው ፈጣን ሰዓት ሆኖ ተመዝግቧል። ለተሰንበት በአስደናቂ ፍጥነት ቀጣዩን 5 ኪሎ ሜትር በመሮጥ 15 ኪሎ ሜትር በ44 ደቂቃ ከ29 ሴኮንድ በማጠናቀቅ ዓለምን በግርምት እጁን አፍ ላይ አስጭናለች። ነገር ግን በመጨረሻው ሲሶ ፍጥነቷ በተነጻጻሪ ቢቀንስም በዛ ውድድር በመጀመሪያዎቹ ኪሎ ሜትሮች ያስመዘገበችው ፈጣን ሰዓት ክብረ ወሰኑን እንድትሰብር አስችሏታል። በስተመጨረሻም 1 ሰዓት ከ02 ደቂቃ ከ52 ሴኮንድ በመግባት በስሟ ሶስተኛውን ክብረ ወሰን የወቅቱ የ10,000 ሜትር፣ የ5000 ሜትር እና በዛን ጊዜ ደግሞ ባስመዘገበችው ውጤት መሰረት የግማሽ ማራቶን ክብረ ወሰን ባለቤት መሆን ችላለች። በውድድሩ ላይ ተሳታፊ የነበረችው ሌላኛዋ ኢትዮጵያዊት ያለምዘርፍ የኋላው ለተሰንበትን ተከትላ በ1 ሰዓት ከ03 ደቂቃ ከ52 ሴኮንድ ሁለተኛ ሆና ማጠናቀቋም የሚታወስ ነው። በሌላኛውና በከፍተኛ ጉጉት የተጠበቀው ዓመታዊ የቫሌንሺያ ግማሽ ማራቶን ባለፈው ጊዜ ሲከናወን በሁለቱም ጾታዎች ጠንካራ የዓለማችን አትሌቶች ተሳትፈዋል። የአሸናፊነት ግምቱም ወደ ኢትዮጵያ፣ ኬንያና ኡጋንዳ አትሌቶች አመዝኖ ነበር። ይሁንና ከተጠባቂዎቹ አትሌቶች መካከል አንዷ የሆነችው ለተሰንበት ግደይ ባለቀ ሰዓት ከውድድሩ ውጭ መሆኗን አፍሪካን አትሌቲክስ አንድ ዩናይትድ ዘግቦ ነበር። ለተሰንበት ከቫሌንሺያ ውድድር ውጭ ልትሆን ችላለች የተባለው በወቅቱ በትግራይ ክልል በተከሰተው ጦርነት ሳቢያ በረራ በመቋረጡና ካለችበት መቀለ ወደ አዲስ አበባ በመምጣት ቀጣይ ጉዞዋን ወደ ስፔን ለማድረግ ባለመቻሏ ነው ተብሎ መነጋገሪያ ሆነም ነበር። የ20 ዓመቱ አትሌት በመስከረም መጨረሻ በተመሳሳይ ወደዛ የቫሌንሺያ ከተማ ከመቀለ ተነስታ አዲስ አበባ ከደረሰች በኋላ ከቪዛ ጋር በተያያዘ ከኤርፖርት ልትመለስ ስትል የፌዴሬሽኑ ተቀዳሚ ምክትል ፕሬዚደንት ደራርቱ ቱሉ ከምሽቱ 5 ሰዓት ከቤቷ ተነስታ ወደ ቦሌ በማምራት ችግሩ ተፈቶ ወደ ውድድሩ ስፍራ እንድትሄድ ሆኖ ነበር። በወቅቱ በዚህ አይነት ሁኔታ ወደ ቫሌንሺያ ያመራችው አትሌት October 7 2020 ባደረገችው የ5000 ሜትር ውድድር በጥሩነሽ ዲባባ 14 ደቂቃ ከ11 ሴኮንድ ከ15 ማይክሮ ሴኮንድ ተይዞ የነበረውን የዓለም ሪከርድ ከ4 ሰከንዶች በላይ በማሻሻል አዲስ ሪከርድ ማለትም 14 ደቂቃ ከ6 ሴኮንድ ከ62 ማይክሮ ሴኮንድ በመያዝ ዓለምን ማስገረሟም የሚታወስ ነው። ከትግራይ ክልል እንዳ መስቀል ከተማ ከአርሶ አደር ቤተሰብ የተገኘችው አሁን ላይ 25 ዓመት የሞላት ወጣት ለተሰንበት ግደይ በግማሽ ማራቶን ስትሳተፍ ያኔ የመጀመሪያዋ ይሆን ነበር። ነገር ግን በወቅታዊ ሁኔታ ያ ሳይሆን ቀርቷል። ቫሌንሺያም አንዲት ጀግኒት ቀረችባት የሚል ዘገባን የተለያየ መገናኛ ብዙሃን ዘግበዋል። ታህሳስ 21 ቀን 2014 ዓመተ ምህረት ኒው አፍሪካ መጽሔት ሌላ ታሪክ ለተሰንበት ግደይን የሚመለከት መረጃ ይፋ አደረገ። በፈረንጆቹ 2020 ተጽዕኖ ፈጣሪ ነበሩ ያላቸውን 100 አፍሪካውያን ዝርዝር ይፋ አደረገ። በዚያም በዓመቱ ዓለም በተጽዕኖ ስር ሆና ብታሳልፍም ብዙ አንጸባራቂ ታሪኮች የተከናወኑበት ነበረ። በተለይ ተጽዕኖ ፈጣሪ አፍሪካውያን ብዙ ድሎችን መቀዳጀታቸውን ያስታወሰው መጽሔቱ በዚህም በተለያዩ ዘርፎች 100 ተጽዕኖ ፈጣሪዎች መምረጡን ገልጾ ነበር። በዛ ወቅት የለተሰንበት ግደይ ስምም አብሮ ብቅ አለ። በስፖርቱ ዘርፍ ከተመረጡ ተጽዕኖ ፈጣሪዎች መካከል ኢትዮጵያዊቷ ለተሰንበት ግደይ ቀዳሚው ሆናለች። መጽሔቱ የለተሰንበትን ተጽዕኖ ፈጣሪነት ታሪክ ሲጀምር ክብረ ወሰኖችን በቀላሉ የሰባበረች ብለዋታል። ኢትዮጵያ ከአበበ ቢቂላ እስከ ቀነኒሳ በቀለ፣ ከብርሃኔ አደሬ እስከ ጥሩነሽ ዲባባ ጀግና ሯጮች ያፈራች ሀገር ናት ይላል መጽሔቱ። እነ ቀነኒሳና ጥሩነሽ ከሩጫው ዓለም ቀስ በቀስ እየወጡ ቢሆንም በወቅቱ የ23 ዓመቷ ለተሰንበት ግደይ በእነሱ የድል ቦታ ተተክታለች ብሏል። ለተሰንበት በአትሌት ጥሩነሽ ዲባባ ተይዞ የነበረውን የ5000 ሜትር ክብረ ወሰን በ2020 ጥቅምት ወር በእጇ ስታስገባ ዓለም መደነቁን ጽፏል። ባሳለፈው ሐምሌ ወር ደግሞ የ10,000 ሜትር የዓለም ክብረ ወሰን በእጇ አስገብታለች። በዛው በ2020 ጥቅምት ወር ላይ ቫሌንሺያ ውስጥ በተካሄደ ግማሽ ማራቶን ውድድር ለተሰንበት 1 ሰዓት ከ02 ደቂቃ ከ52 ሴኮንድ በመግባት የዓለምን የግማሽ ማራቶን ክብረ ወሰን በእጇ አስገብታለች። ዓለምን አስገርማለች ብሎ ይቀጥላል መጽሔቱ። በዚህም የስፖርት ውድድር ዘጋቢዎች ለተሰንበት ወንዶችን መፎካከር የሚያስችል ድንቅ ብቃት አላት አስብሏቸዋል ነው ያለው ኒው አፍሪካ መጽሔት። በመጪዎቹ ዓመታት ሌሎች ክብረ ወሰኖችን በመሰባበር የዓለም አትሌቲክስ ኮከብ፣ የኢትዮጵያ ስፖርት አምባሳደር የመሆን እድል እጇ ላይ መሆኑን አትቷል። ለተሰንበት ግደይ በአሜሪካ ኦሬገን የተካሄደው 18ኛ ዓለም አትሌቲክስ ሻምፒዮና የ10,000 ሜትር አሸናፊ መሆኗንም ልብ ይሏል። የ24 ዓመቷ አትሌት በዛ ውድድር ያኔ ማለት ነው 24 ዓመቷ አሁን ላይ 25 ዓመት መሙላቱን ልብ ይላል። በዛ ውድድር 30 ደቂቃ ከ09 ሴኮንድ ከ94 ማይክሮ ሴኮንድ በሆነ ሰዓት በማስመዝገብ የአንደኝነት ስፍራን በማግኘት የወርቅ ሜዳሊያዋን አጥልቃለች። ፍጻሜው ላይ ከፍተኛ ትንቅንቅ በታየበት በዛ ውድድር ለተሰንበትን ተከትለው ኬንያን አትሌት ሄለን ኦቢሪ በሁለተኝነት፣ ማርጋሬት ቺሊሞ ኬምኮፖይ ደግሞ በሶስተኝነት አጠናቀዋል። ትውልደ ኢትዮጵያዊቷና ለሆላንድ የምትወዳደረው ሲፋን ሀሰን በዛ ውድድር ላይ በአራተኝነት ማጠናቀቋ ይታወሳል። በዛ ውድድር ላይ ተሳታፊ የነበሩ ኢትዮጵያውያን አትሌቶች እጅጋየሁ ታየ ስድስተኛ፣ ቦሰና ሙላቱ ስምንተኛ ደረጃን ይዘው ማጠናቀቃቸው ይታወሳል። ቀደም ሲል በ10,000 ሜትር፣ 5000 ሜትርና በግማሽ ማራቶን ሶስት የዓለም ክብረ ወሰኖችን የያዘችው አትሌት ለተሰንበት ግደይ በዛ ዓለም አቀፍ ከፍተኛ ውድድር ላይ በማሳተፍም አሸናፊነቷን አስጠብቃለች። ለተሰንበት በቶኪዮ ማራቶን የአሸናፊነት ቦታ ትልቅ ግምት የተሰጣት ሲሆን ሶስተኛ በመሆን የነሐስ ተሸላሚም ሆናለች። እንዲሁም የአውሮፓውያኑ 2019 በኳታር ዶሃ በነበረው የዓለም አትሌቲክስ ሻምፒዮና ላይ ለተሰንበት በሁለተኝነት አጠናቃለች። ለተሰንበት ከውድድሩ በኋላ ለመገናኛ ብዙኃን በሰጠችው አስተያየት ይህንን ውድድር ማሸነፍ ትልቁ ዓላማዬ ነበር፣ ህልሜም እውን ሆነ። ይህ ድል ከዓለም ክብረ ወሰን በበለጠ ለእኔ ትልቁ ነው፣ በውድድሩም በጣም ደስተኛ ነኝ ብላለች። አትሌቷ በዚህ ዓመት በጥቅምት ወር ላይ ስፔን ቫሌንሺያ በተካሄደ ግማሽ ማራቶን ላይ ክብረ ወሰኗን የሚያስታውሱ በርካታ ዘጋቢዎች በኬንያዊቷ ሪት ኬፕቸንጌ በ1 ሰዓት ከ04 ደቂቃ ከ02 ሰኮንድ ተይዞ የነበረውን የግማሽ ማራቶን ክብረ ወሰን በማሻሻል 1 ሰዓት ከ02 ደቂቃ ከ52 ሴኮንድ መግባቷንም ያስታውሱላታል። በኢትዮጵያ ሰዓት አቆጣጠር ምሽት 5 ሰዓትም በ10,000 ሜትር ላይ ለኢትዮጵያውያን የወርቅ ስጦታ የሰጠችበት ጊዜም ነበር። ግን ይህም ይህ ሁሉ ስታደርግ ከዚህ ሁሉ ውጤትና ስኬቷ ጀርባ ደግሞ አንድ ሁነኛ ሰው አለ። በ18ኛ ዓለም አትሌቲክስ ሻምፒዮና በሜዳሊያ ስታንበሸብሽ ይህ ሰው በእርግጥም ወደፊት መጥቷል። ኃይሌ እያሱ ይባላል። የአትሌት ለተሰንበት ግደይ አሰልጣኝ ነው። ይህ አሰልጣኝ የአራተኛ የኢቢሲ አትሌቲክስ ሽልማት የወንድ አትሌቶች እጩ ዝርዝር ማለትም ከአሰልጣኝ ሁሴን ሼቦ፣ አሰልጣኝ ተሾመ ከበደ፣ አሰልጣኝ ተሰማ አብሽሮ፣ ከአሰልጣኝ ህሉፍ ሀደጎና ከአሰልጣኝ ቴዎድሮስ ኃይሉ ጋር በመሆን ለውድድር ቀርቦ እንደነበረ ይታወቃል። 18ኛው የዓለም አትሌቲክስ ሻምፒዮና በኦሪገን ወቅትም አሰልጣኝ ኃይለ እያሱ የገንዘብ ሽልማት ከኢትዮጵያ መንግስት እንደተበረከተለትም የሚታወቅ ነው። በኃይለ ኢያሱ የምትሰለጥነው ለተሰንበት ግደይ 3 የዓለም ሪከርዶችን ሰብራለች። በአንዱ ደግሞ የዓለም ምርጥ ተብላለች። ከባለ ሪከርድ ሰባሪዋ ለተሰንበት ግደይ ጀርባ ያለው ምርጥ አሰልጣኝ ኃይለ ኢያሱ ነው። ኃይለ ኢያሱ ባለፈው ዓመት ማለት ነው ከባለፈው ዓመት ከኦሪገን መጠናቀቅ በኋላ ወደ መቀለ በማምራት ቤተሰቦቹ መጠየቁ ይታወሳል። ነገር ግን በዛ ለDW ማለት ነው እናቴ በመድኃኒት ምክንያት በሞት አጥቻታለሁ ብሎ በሐዘን መናገሩ ይታወሳል። በቪኦኤ ላይም ሲያለቅስ የተጋራው ቪዲዮ ዛሬም ድረስ የሚገኝና የበርካቶችን ልብ የሚነካ ነው። ለተሰንበት የቫሌንሺያውን ድል ካስመዘገበች በኋላ ለደረሰባት መጉላላትና ያጉላሏትን ሰዎች ይቅርታ ጠይቃለች። ይህም በእርግጥ ታላቅነቷን የሚያሳይ ነው። ከሰይፉ ሾው ጋር ባደረገችው የስልክ ቆይታ ረጅም ሰዓት ልምምድ እንደምትሰራ፣ እስከ 30 ኪሎ ሜትር ሲበዛ በቀን ሲያንስ እስከ 5000 ሜትር ወይም 5 ኪሎ ሜትር ልምምድ ትሰራለች። ከዛ በዘለለ አስገራሚው ነገር በማህበራዊ ሚዲያም በስሟ የሌላት ሲሆን ስልክም አትጠቀምም። ስልክ የምትጠቀመው አሰልጣኟን ኃይለ ኢያሱን ስልክ ነው። እርሷን የሚፈልጉ የሚያገኟት በዛ ነው። በዚህ አጋጣሚ በስሜ በማህበራዊ ሚዲያ በፖለቲካ ነክ ጉዳዮች የሚተላለፉ መልእክቶች የኔ አይደሉም ትላለች ለተሰንበት ግደይ። ሱሴ፣ ህይወቴ ሩጫና እንጀራ ብቻ ነው። ከዛ ውጭ እረፍት ስሆን ኦርቶዶክስ እንደመሆኔ የኦርቶዶክስ መዝሙሮችን ማዳመጥ የ life style አካል ነው ስትል በአንድ ወቅት መግለጫዋን ሰጥታለች። ይቺ ጀግና አትሌት በዘንድሮ በ19ኛው የዓለም አትሌቲክስ ሻምፒዮና ቡዳፔስት ሃንጋሪ በ10,000 ሜትር የብር ሜዳሊያ የሀገሯን ልጅ ጉዳፍ ጸጋይን ተከትላ ማስመዝገቧ የሚታወስ ነው። በእርግጥ እድሜዋ ገና እንደመሆኑ በቀጣይም በዓለም አትሌቲክስ መድረክ ላይ ትነግሳለች ተብሎ ይጠበቃል። የሌሎች ዝነኛ አትሌቶችን ሕይወትና ስኬቶች በተመለከተ ወደ እናንተ የሚያደርሰውን ዘገባ ይቀጥላል። Like፣ share፣ subscribe በማድረግ አዳዲስ መረጃዎች እንድታገኙ እንጋብዛለን። ቢስተካከል፣ ቢጨመር፣ ቢቀነስ የምትሉት ካለ ለመስማትና ለማስተካከል ዝግጁ ነን። የአሁኑን አበቃን። መልካም ጊዜ።